የሚያስፈልጋቸውን መሻሻል የሚገባቸውን ጉዳዮችን በዝርዝር ገምግሞ ቀጣይ እንደ ሀገር መከናወን ስለሚገባቸው ተግባራት አቅጣጫም እንደተቀመጠላቸው ገልጸዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ አሜሪካ እየተካሄደ ነው። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ልዑካን ቡድን በቦታው አቅንቶ እየተሳተፈ ይገኛል። በመድረኩ ኢትዮጵያ ከአንዳንድ ሀገራት እየደረሰባት ያለውን ያልተገባ ጫና ለመቅረፍ ዲፕሎማሲያዊ ስራዎች እየተከናወኑ መሆኑን ተገልጿል። በስብሰባው እየተሳተፉ የሚገኙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በጉባኤው ኢትዮጵያ እውነታውን ለማሳወቅ እየሰራች ነው ብለዋል። ለዚህም ከስፍራው የሄደው ልዑካን ቡድን እየሰራ እንደሚገኝ ከኢትዮጵያ ቴሌቪዥን ጋር በስልክ ቆይታ አድርገዋል።
በርካታ የተለያዩ የመንግስታትና የዓለም አቀፍ ድርጅቶች ተወካዮች ጋር እየተገናኙ ያሉት። በዚህም ወቅት ስለ አጠቃላይ ወቅታዊ የሀገራችን ሁኔታ፣ ስለ ሰብአዊ ድጋፍ አሰጣጥ ሂደት፣ ኢትዮጵያ ከተለያዩ ወገኖች ጋር ያለውን bilateral እና multilateral ግንኙነት ለማጠናከር ስላላት ፍላጎት፣ በአጠቃላይ ኢትዮጵያን በተመለከተ በአንዳንድ ወገኖች የተሳሳተ ግምት እንዴት መስተካከል እንደሚቻል ነው ከተለያዩ ወገኖች ጋር እየተገናኙ እየተነጋገሩት ያሉት። በዚህ መሰረት ትላንት ከትላንት ወዲያ ባሉት ቀናት አሁንም ግንኙነቱ ቀጥሏል። ከዓለም የምግብ ድርጅት ዋና ዳይሬክተር ጋር፣ ከቬንዙዌላ የውጭ ጉዳይ ሚኒስትር፣ ከአረብ ኤምሬትስ ሚኒስትር ጋር፣ ከጋቦን የውጭ ጉዳይ ሚኒስትር፣ ከኦቻ ዋና ዳይሬክተር፣ ከኒጀር የውጭ ጉዳይ ሚኒስትር፣ ከአየርላንድ የውጭ ጉዳይ ሚኒስትር፣ የተመድ ከፍተኛ የስደተኞች ኮሚሽን ኮሚሽነር ጋር በሰላምና ጸጥታ ዙሪያ ኢትዮጵያ እያደረገች ስላለው ጥረት፣ ሰብአዊ ድጋፍንና ሰብአዊ መብትን ጥበቃ በተመለከተ እየተደረገ ስላለው እንቅስቃሴ፣ የኢትዮጵያ መንግስት ጥረት ያልተገነዘቡ ወገኖች እንዳሉና እነዚህ ወገኖች ከዚህ ካለባቸው ብዥታ እንዲላቀቁ የሚያስችለው መረጃ በስፋት እየሰጧቸው ነው ያለው። ይሄ የኢትዮጵያን የውጭ ግንኙነት ያስተካክላል ብለን ተስፋ እናደርጋለን። በኢትዮጵያ ላይ ያለውን ብዥታ ለማጥፋት የሚረዳን እንቅስቃሴ ነው የምናምነው። ይሄ ብቸኛው ባይሆን ነገር ግን ይሄ ሂደት ቀጥሏል። ይሄ ብቻም ሳይሆን በመደበኛነት የተባበሩት መንግስታት የ76ኛ ጉባኤ መክፈቻ ተቀምጧል። ይሄ ግንኙነቱ ቅድም እንዳልኩት ከተለያዩ ወገኖች ጋር በተለይ በዚህ ሰብአዊ እርዳታ አሰጣጥ ላይ ብዥታ አላቸው። በሕግ ማስከበሩ ዙሪያ ብዥታ አላቸው። በሰብአዊ ጥበቃ ላይ ብዥታ ያላቸው ወገኖች በየጊዜው የሚያነሱት ነገር ምላሽ ለመስጠት ይሆናል የሚል ተስፋ ነው ያለው። አሁን ይሄ ጥረት ይቀጥላል።
የህወሓት የሽብር ቡድን በሰሜን ወሎ ዞን ሀብሩ ወረዳ በምትገኘው የድሬ ሮቃ ቀበሌ ለመቆጣጠር ሙከራ ሲያደርግ የአካባቢው ጀግኖች በመከላከል ተመልሶ ጉዳት ደርሶበት እንዲመለስ አድርገዋል። ለዚህም ደግሞ አርሶ አደር ጀነራል ሼህ ከሀሰን ከረሙ አበርክቶት የጎላ ሲሆን በተለያዩ ወጣቶችን በማደራጀት በኩል ትልቅ ስራ አከናውነዋል። ሪፖርተራችን ተስፋዬ ጫኔ ከግለሰቡ ጋር ቆይታ አድርጎ ከሰሜን ወሎ ግንባር መረጃ ልኮልናል።
ስመ ገናና ጀግኖችን መፍጠር ሰርክ የማይሰለቸው የኢትዮጵያ ማህፀን በተለያየ ጊዜና ቦታ ግንባራቸውን ለእናት ምድራቸው ያስቀደሙ አያሌ ግለሰቦችን ስለማፍራቱ የታሪክ ድርሳናት ሕያው ምስክር ናቸው። ጀግና በጦር ሜዳ መሀል ይፈጠራል እንዲሉ የሀብሩ ወረዳዋ ድሬ ሮቃ ቀበሌ ካፈራቻቸው የቁርጥ ቀን ልጆች መካከል ገበሬው ጀነራል ሻህ ሀሰን ከረሙ አንዱ ናቸው። እሳቸው ጉልበት በሚዝልበት ዓይን ከሩቅ ለማየት አሻፈረኝ በሚልበት የእድሜ አመሻሻቸው ላይ ቢገኙም የህወሓት የሽብር ቡድን ድሬ ሮቃን ተቆጣጥሮ ነዋሪዎቿን ለስደትና ለከፋ ችግር እንዲዳርጋቸው አልፈቀዱለትም። ይልቁንስ ዘለግ ካለው እድሜያቸው ከሚመዘዘው የመሪነት ልምድና መክሊታቸው ተነስተው ወጣቶችን በማደራጀት ሲክለፈለፍ የመጣውን የሽብር ቡድኑን ጀሌ ድሬ ሮቃ የእሳት ምድር እንዲሆንበት ፈረዱበት።
አሁን ከገጠማቸው በኋላ ያን የተወራው ወሬ የለም። ጥይት አይመታቸውም የሚባለውም አይስታቸውም። ጀግና ናቸው የተባሉትም ደግሞ ጀግንነታቸው ደግሞ የለም። መሞት ብቻ ነው ጀግንነታቸው፣ መሞት ብቻ ነው።
ከነሱ ብዙ ይሞታሉ።
የድሬ ሮቃና አካባቢው የዜጎቻቸው የስቃይ መድረክ ከመሆኑ አስቀድሞ አያሌ ሳተና ወጣቶች ለእናት ሀገራቸው እንዲዋደቁና ነጻነታቸውን አሳልፈው እንዳይሰጡ ገበሬው ጀነራል ሚናቸውን በሚገባ ለመወጣት ቻሉ። የመደራጀት አያልነት የመደማመጥ በረከቱን ገና ከማለዳው ጠንቅቀው የተረዱት የአካባቢው ወጣቶችም ሻህ ሀሰን ከረሙን እንደ ጦር ጀነራል ታዘው እንደ አባት ደግሞ ተገቢውን ክብር አጎናጽፈው የዘመቱበት አውደ ውጊያ የአሸናፊነት ካባን አከናንቧቸዋል።
በመተባበርና አንድነት በመሆን ህዝቡም እኔም በመስማት እኔም ህዝቤን በማመን እነሱም እኔን አይከዳኝም በሚል እምነት በእምነት ተሳስረን ከዛ በኋላ ሌላው ጎረቤት ቀበሌ ወደኛ ነው የመጣ፣ ሁሉም የተሳሰረ። ቁጥር 23 የሚባል አለ በዚህ በጎናችን። አሁን እሱንም እየረዳ ነው። በዛ መጣ ያሉን ጊዜ እኛ ወጣት ይሄዳል፣ በዛ ይገጥማል፣ ጨፍጭፎ ይመጣል። ቁጥር 16 የሚባል አለ፣ ጀግና ቀበሌ ነው። ወጣቱ በጣም ጀግና ነው። እኛ ይመጣል፣ ይረዳናል፣ እኛም በእነሱ እንረዳለን። እንደዚህ እየሆነ እስካሁን ድረስ መከላከያ መጥቶ ከቀበሌያችን እስከሚገባ ድረስ እንደዛ አድርገን አቆይተነዋል።
አሁን ላይ ድሬ ሮቃ ቀበሌ የህወሓት የሽብር ቡድን ተመኝቶ ሀሳቡ የከሸፈባት፣ ዳግም እንዳያስባት ተደርጎ የተቀበረባት የነጻነት ቀንዲል አርማ ስትሆን የዚህ ስኬቷ የጀርባ አጥንት ወጣቶቿ ቢሆንም የሻህ ሀሰን ከረሙ የመሪነት አበርክቶ በፊት አውራሪነት የከፍታ ማማ ላይ ያስቀምጣቸዋል።
እሱ የራሱን ጥረትና የራሱን እውቀት ተጠቅሞ ጁንታው በቆቦ ገባ ሲባል እሱ እዚህ ወጣት አደራጅ ነበር። አይዟችሁ እንደው ምን ነበረ፣ ፊታችሁን ዙራችሁ እንዳትሸሹ፣ በሚስቶቻችሁና ከርስታችሁ መሞት ምንድነው ሸሪያው የሚፈቅድ ያልነበረ በአጋጣሚ ማለት ነው። እሱ እዚህ ቀበሌ ላይ የራሱን አደረጃጀትና የራሱን እውቀት ተጠቅሞ ያው ጁንታውን እንዳይበግረን አድርጎ ተመልሷል ብዬ ማለት እችላለሁኝ።
የነሼህ ሀሰን ከረሙ በአጭር ታጥቆ እምቢ ለአገሬ የተግባር ፈተና ድሬ ሮቃ በአሸባሪ ቡድኑ እንዳትደፈር ከማድረጉም ባሻገርም አሁን ላይ ከአጎራባች አካባቢዎች ለተፈናቀሉ ዜጎቿ ማረፊያ ለመሆን ችላለች። የዚህ ስኬት ምክንያቱ ከግለሰቦች ያልደፈር ባይነት የስነ ልቦና ከፍታ በተጨማሪም ድር ቢያብር አንበሳ ያስር ሀገረኛ ብሂል በገሃዱን የሆነበት ክስተት ማሳያ ሆኖ ይቀርባል።
27 ዓመት አልበቃው ብሎ እስቲ አሁን ለወጥ እንበል እንለወጥ ቢባል ሲጠባ ለመደ ጥጃ ሲይዙት ይጓጉራል ይባላል። ያን የጠባው ወተት ልቡ ፈልቶ ስካሩ አላቀው አለ። ስካሩ አላቀው አለ። ይህ አማራን አጠፋለሁ አለ። አማራን ማጥፋት ማለት መቼም እንደኔ አባይን በማንካ ይመስለኛል። ይህንን አለማወቁ ራሱ ጁንታ እኔ እንጃ ምን ያህል ቅንጭላት እንዳለው አላውቅም። አለመደፈር ከተፈለገ አንድነትን መያዝ ነው፣ መከባበር ነው፣ መፋቀር ነው። ከጠነከሩ ጠላት አይገባም። ጁንታ ቀርቶ ሌላም ጠላት አይገባም። ባይ
ከስህተቱ ሳይማር ዳግም የድሬ ሮቃ አካባቢን የሚያማትር የሽብር ቡድኑ ርዝራዥ የሚኖር ከሆነም በሚገባው ቋንቋ ለማናገር ገበሬው ጀነራልና አይደፈሬዎቹ ወጣቶች እንደ ትላንት ሁሉ ዛሬም በተጠንቀቅ ላይ ይገኛሉ። ለኢቲቪ ለተጠናቀረው ዘገባ ተስፋዬ ጫኔ ነኝ ከወሎ ግንባር።
የኮቪድ-19 ዴልታ ዝርያ እያስከተለ ያለውን የህመምና የሞት ምጣኔ እየጨመረ መምጣቱን የጤና ሚኒስቴር አስታወቀ። የአፍና የአፍንጫ መሸፈኛ መጠቀም እየቀነሰ መሆኑን ለስርጭቱ መባባስ ምክንያት መሆኑን የጤና ሚኒስትር ዶክተር ሊያ ታደሰ በሰጡት መግለጫ አመላክተዋል። የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር ዋነኛ መንገዱ የኮቪድ-19 ክትባትን መከተብ መሆኑም ታውቋል። በኢትዮጵያ ክትባቱ ከ6 ወር በፊት የጀመረ ቢሆንም የክትባቱን የሚወስዱ ሰዎች ቁጥር በሚፈለገው መጠን አለመጨመሩ ምክንያት ሆኗል ብለዋል ዶክተር ሊያ ታደሰ።
በኮቪድ-19 የሞቱ ወገኖች ቁጥር እየጨመረ አሁን ከ5,000 በላይ ሆኗል። በትላንትናው ዕለት ብቻ ለመጀመሪያ ጊዜ እጅግ ከፍተኛ የሆነ 43 ሰዎች በአንድ ቀን ህይወታቸውን አጥተዋል። ባሳለፍነው ሳምንት በ3 ቀናት ብቻ 108 ሰዎችም ህይወታቸውን አጥተዋል። እስከ ቅዳሜ የነበረውን ቁጥር ስንመለከትም 176 ሰዎች ህይወታቸው አልፏል። እንግዲህ ይሄ ቁጥር የሚያሳየው በሕክምና ተቋሞቻችን ገብተው ሕክምና አገልግሎት አግኝተው ህይወታቸው ያጡትን ብቻ ነው። ወደ ሕክምና ተቋማት ሳይመጡ በምን እንደታመሙም ሳያውቁ በቤታቸው በወረርሽኙ የሞቱ ወገኖቻችን ከዚህ በላይ እንደሆነ ቁጥራቸው መገመት ይቻላል። በተቋማት ውስጥ ያለውን የሕክምና አገልግሎት ስንመለከት በጸና የታመሙ ሰዎች ቁጥርም በየጊዜው እየጨመረ አሁን በአሁኑ ሰዓት ከ800 በልጧል። በዚህም የጽኑ ህሙማን አልጋዎች እየሞሉ የጽኑ ህሙማንም አልጋና የመተንፈሻ መሳሪያዎችን ድጋፍ በመጠባበቅ ባሉበት ያው ኦክሲጅን አገልግሎት እያገኙ ቢሆንም ወደ ቬንቲሌተር ወይም የ artificial መተንፈሻ መሳሪያዎች በመጠበቅ ባሉበት ላይ ለሞት የሚዳረጉበትም ሁኔታ አጋጥመዋል። ትምህርት ቤቶች በቅርቡ ይከፈታሉ። ልዩ ልዩ ትልልቅ በዓላት ከፊታችን አሉ። ተማሪዎችም በየቦታው እየተመረቁ ነው። ሌሎች ማህበራዊ ኩነቶችም እየተካሄዱ ነው። የሰርግና ሌሎች መሰባሰቦች፣ ስልጠናዎች፣ የእምነት ክንውኖች፣ ትራንስፖርት አገልግሎቶች፣ እነዚህ ደግሞ በምናየው ልክ አሁን እየተስፋፋ ባለው ልክ ጥንቃቄዎች እየተደረጉ ሳይሆን እየተከናወኑ ያሉት ጥንቃቄ በጎደለው መልኩ ነው ብዙዎቹ እየተከናወኑ ያሉት። የአፍና አፍንጫ መሸፈኛ አጠቃቀምን ስንመለከት በቅርቡ በየጊዜው በምናደርገው ጥናት መሰረት በጤና ሚኒስቴርና በአዲስ አበባ ዩኒቨርሲቲ 15 ከተማዎች በሚጠናው ጥናት አሁንም እጅግ እየቀነሰ ወይም የመጨመር ሂደትም እንዳላሳየ ነው የሚያሳየው። ከዚህ ቀደም 83% በአዲስ አበባ ደርሶ የነበረው የማስክ አጠቃቀም በአሁኑ ሰዓት 52% አካባቢ ነው። በሌሎች ከተማዎች ደግሞ ስናየው በጣም በጣም ዝቅተኛ ነው። ይሄም አማካዩ ወደ 16% ላይ ነው ያለው። አንዳንድ ከተሞችም ከ5% በታች ላይ ነው ያለው። ስለዚህ ይሄ ለዚህ በሽታ የተሰጠው ትኩረት ምን ያህል አናሳ መሆኑን የሚያሳይ ነው። ስለዚህ ይሄ እጅግ ስርጭቱን የማባባስ እድል ይኖረዋል።
በመጨረሻም የቡድን 20 አባል ሀገራት የጋራ ማዕቀፍ የኢትዮጵያን የዕዳ ሽግሽግ ጥያቄ ለመቀበል ከአበዳሪዎች ኮሚቴ መስማማቱን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ እንደገለጹት ባለፈው ሐሙስ በተካሄደው የመጀመሪያ የአበዳሪዎች ኮሚቴ ስብሰባ የኢትዮጵያን የዕዳ ሽግሽግ ጥያቄ ለመቀበል ተስማምተዋል። በቻይናና ፈረንሳይ የተመራ የመጀመሪያ አበዳሪዎች ኮሚቴ ያደረገው ስብሰባ የኢትዮጵያን የዕዳ ሽግሽግ ጥያቄ የተቀበለበት ነበር ብለዋል።
ለያዝነው የዕዳ ሽግሽግ ጥያቄ በጣም ትልቅ ትርጉም ያለው የመጀመሪያ ስብሰባ ነበር። በዚህ ስብሰባ መሰረት አጠቃላይ የኢትዮጵያ የኢኮኖሚ ሁኔታ ምን ላይ ነው ያለው፣ የዕዳ ሽግሽጉ ለምን አስፈለገ፣ ይህ የዕዳ ሽግሽግ ቢደረግ አጠቃላይ ዘላቂ እድገት ለማረጋገጥ ምን ፋይዳ አለው የሚለውን በሰፊው ያብራራንበት ስብሰባ ነው የነበረው። በክቡር ሚኒስትር አህመድ ሺዴ የተመራ የኢትዮጵያ ልዑካን ቡድን እዚህ ስብሰባ ላይ ተሳትፏል። የአበዳሪ ሀገራትም በዛ ቀን ባደረጉት ስብሰባ በጣም አበረታች የሆነ የኢትዮጵያን የዕዳ ማሸጋሸግ ጉዳይ በአጭር ጊዜ ውስጥ ለመጨረስ ተስማምተው ስራ ጀምረዋል። ቀጣዩ ስራ የሚሆነው የዓለም አቀፉ የፋይናንስ ተቋም IMF አጠቃላይ DSA የምንለውን የኢትዮጵያን የዕዳ ትንተና debt sustainability analysis ያቀርባል። በዚህ መሰረት ምን ያክሉ ዕዳ ነው መሸጋሸግ ያለበት የሚለው የውሳኔ ሀሳብ በሚቀጥለው ስብሰባ የሚቀርብ ይሆናል። ይሄ የዕዳ ሽግሽግ ስለዘገየ የ ESF የምንለው extended credit facility የምንለው September 19 ከትላንት ወዲያ expire ያደርግ ነበር። በዚህ ምክንያት ከ IMF ጋር እንዲሁም ከቡድን 20 አባል ሀገራት ጋር በተደረገ ውይይት የ ECF የሚባለው expire የሚያደርገው component እንደገና እንዲቀጥል ኢትዮጵያ request አድርጋለች። በዚሁ መሰረት ያንኑ amount በአዲስ መልክ እንደገና የሚቀጥል ይሆናል። EFF የምንለው ቋት ግን የቀጠለ ስለሆነ እዛ ጋ የነበረው ሀብት፣ እዛ ጋ የነበረው ድጋፍ ባለበት ይቀጥላል ማለት ነው። እንደምታውቁት ኢትዮጵያ መንግስት ዩሮ ቦንድ አለው። ከገበያ የተበደረው ገንዘብ አለ 1 ቢሊየን። አበዳሪዎቹ concern ነበሩ። ኢትዮጵያ ብድር ስለጠየቀች እኛንም አንከፍልም ይሉናል የሚል ስጋት ነበራቸው። ይህንን ስጋት ለማስወገድ ደጋግመን የኢትዮጵያ መንግስት በየትኛውም ጊዜ የ solvency ችግር የለበትም። ያለበትን የትኛውንም ዕዳ የመመለስ የመክፈል አቅም አለው። እየከፈለም ቆይቷል። የዩሮ ቦንድ የምንለው ከገበያ የተበደርነው የ1 ቢሊዮን ዶላር coupon payment እና ወለድ አለው። ይህንን ባለፈው August ም ከፍለናል። የሚቀጥለውን ለመክፈል ዝግጁ ነን። ግን ይሄ በምን መልኩ ነው በዕዳ ሽግሽግ ውስጥ የሚታየው የሚለው ያው creditor ኮሚቴው አይቶ የሚወስንበት ይሆናል።
ለዕለቱ የተመራረጡ ዋና ዋና ዜና በምልክት ቋንቋ እነዚህ ነበሩ። ከቀሪ የምልክት ቋንቋ መዝናኛ ፕሮግራሞች ጋር መልካም ቆይታ።
አንድ ቋንቋ እድገት የማህበረሰቡ